በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትም ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማዩ አባታችሁ ይመግባችኋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቀው በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከእነዚህ አበቦች እንደ አንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁ? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማዩ አባታችሁም እነዚህ ሁሉ ለእናንተም እንደሚያስፈልጓችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር። እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና። የተከበራችሁ ሕዝበ ክርስቲያን፣ በዛሬው ዕለት ማቴዎስ ወንጌል እንደሰማነው ጌታችን ኢየሱስ ክርስቶስ መድኃኒታችን የሆነው ለሁላችንም የሚሆን መድኃኒት ይሰጠናል። ለምንድን ነው የሚሰጠን? ምክንያቱም የሁላችንም የአብዛኛው ሕዝብ በሽታ ነው ለማለት እንችላለን። ምንድን ነው የምለን? ስለ ምግብ ስለምንበላው ነገር እንጨነቃለን። ስለምንጠጣው ነገር ደግሞ እንጨነቃለን። እንዲሁም ደግሞ ስለምንለብሰው ነገርም እንጨነቃለን። ለዚህም ነው ጌታችን ኢየሱስ ክርስቶስ የብዙዎቻችን በሽታ መሆኑን አውቀው መድኃኒቱን ይሰጠናል። እንዴት እንደምንወስደው እንግዲህ እያንዳንዳችን በጥንቃቄ ልንሰማው ልንረዳው ይገባናል። የዛሬ ስብከቴን ከመጀመሪያ በፊት አንድ ምሳሌ እሰጣችኋለሁኝ። አንድ ሰውዬ ምን አደረገ? አንድ ጊዜ ልክ ማታ ላይ መተኛት አቃተኝ፣ በጣም እጨነቃለሁኝ፣ እፈራለሁ ብሎ አሰበ። ለምንድን ነው ብባል ከአልጋዬ ስር የሚያስጨንቀኝ ነገር የሚያስፈራራኝ ነገር አለ። ስለዚህ በእውነቱ በሰላም ልተኛ አልቻልኩም እያለ ይጨነቃል። በኋላ ደግሞ ፍርሃቱ ጭንቀቱ ሲበዛበት ደግሞ ምን ያደርጋል? አልጋውን ትቶ መሬት ላይ ነው የሚተኛው። በሚተኛበት ጊዜ በኋላ ደግሞ ምንድን ነው እንደገና ሊተኛ እዛ አልጋ ላይ ተመልሶ ለመተኛት ይሞክራል፣ ያቅቷል፣ ይነሳል። በኋላ እንዲህ ከምሰቃያልና ለአንዳንድ ሰዎች አማከራቸው። እንግዲያውስ ለዚህ መፍትሄ የሚሆን አንድ ቦታ የዚህ አይነት እንዲህ እንዲህ የተባለ ሰው አለና ሂድና አማክረው፣ ጠይቀው፣ መፍትሄውን ታገኛለህ አሉት። እንግዲህ ከምሰቃይ እንቅልፍንም ከሚያጣ ቤድ ይሻለኛል ብለው ያኛው ሰውዬ ጋር ደረሰ። ከደረሰ በኋላ ምንድን ነው ያደረገው? ችግሩን ነገረው። አይ ይሄማ ከሰማው በኋላ ይሄማ በጣም ውድ ነው፣ ከፍ ያለ ዋጋ ነው የሚያስከፍል፣ ከፍ ያለ ገንዘብ ነው የሚያስከፍል አለ። አይ መቼም ከስቃይ የሚያርፍ ከሆነ ያ ፍርሃት ከዛ ሁሉ ሰላም የሚያገኝ ከሆነ እከፍላለሁ አለው። ከዛ በኋላ እንግዳውስ ቀጠሮ እንያዝ፣ በቀጠሮ መሰረት ተመልሰህ ትመጣለህ አለው። ከዛ በኋላ ሰውየው ምን አለ? እሺ ብለው ደስ እያሉ ወደ ቤቱ ተመለሰ። ያው መተኛት አልቻለም። አሁንም ያ ቀጠሮን በሚጠብቅበት ጊዜ ውድ ገንዘብም ቢሆን እከፍላለሁ ብሎ ሲያስብ አንድ ጓደኛው ጠየቀው ሁኔታውን። ከጠየቀው በኋላ ምንድን ነው አለ። በዚህ መካከል ለካ መፍትሄ አገኘና ልክ ከዕለታት አንድ ቀን ወደ ቀጠሮም ሳይሄድ በመንገድ ላይ ያኛው የቀጠረው ሰውዬ አገኘው። ካገኘው በኋላ ስማ አለው፣ እንዴ በቀጠሮ አይደለም የተለያየ ነው። ለምንድን ነው የት ሄድክ? ለምን ተመልሰህ አልመጣም ብሎ ጠየቀው። አይ እንደ መፍትሄ አገኘው እኮ አለው። እንዴ ከማን? ከአንድ ጓደኛ አገኘው። በነፃ ለዛውም በነፃ። እንዴት ሆነ? እንዴ ምን እንዳለኝ ታውቃለህ አለ። እና ልክ ችግሬን ከነገርኩት በኋላ እጨነቃለሁ፣ እፈራለሁኝ እና መተኛት አልጋዬ ላይ አልቻልኩም ስለው የአልጋዬን አራቱንም እግሮች ቁረጣቸው፣ ከቆረጥካቸው በኋላ ደግሞ በመሬት ላይ አሳርፍ አለኝ። ከዛ ጊዜ ጀምሮ ያ ከአልጋ ስር ሆነው የሚያስፈራራኝ የሚያስጨንቀኝ ነገር ሁሉ መፍትሄ አገኘ። ጭንቀትም ፍርሃትም ተወገደልኝ አለ።
እንግዲህ ተመልከቱ፣ እኛ አብዛኛውን ጊዜ በምናይበት ጊዜ የሰው ልጅ ለመሆኑ ለምንድን ነው የሚጨነቀው? ስለሚበላው ነገር፣ ስለሚጠጣው ነገር፣ እንዲሁም ደግሞ ስለሚለብሰው ነገር ለምንድን ነው ብለን በምንጠይቅበት ጊዜ ጌታችን ኢየሱስ ክርስቶስ በዛሬው ወንጌል ልክ ምን አይነት መድኃኒት እንደሚሰጠን፣ ጥሩ መድኃኒት እንደው እንደሚሰጠን እናያለን ማለት ነው። እኛ የሰው ልጆች tendency አለን ማለት ሁኔታ ለምሳሌ ምንድን ነው እና አንዳንድ ጊዜ ወይም ብዙውን ጊዜ እንደውም አንዳንድ ጊዜም አይደለም እንደው ይሄን ነገር እናገኛለን ወይ፣ እንዴት ነው የምንሆነው ብለን እንጨነቃለን። ለዚህ ደግሞ ትልቁ በሽታ ምንድን ነው? የፈጣሪያችንን ሁኔታ በደንብ ካለመገንዘብ የተነሳ ነው ማለት ነው። የእሱም ማንነት ካለማወቅ የተነሳ ነው። ለምን ስለምንበላው ነገር፣ ስለምንጠጣው ነገር የምንጨነቀው ፈጣሪያችን የፈጠረን ፈጣሪ ምን አይነት አምላክ መሆኑ ሳንገነዘብ ስለምንቀር ነው ብዙውን ጊዜ የምንጨነቀው። ለምን ብባል አንድ ምሳሌ ልስጣችሁ። አንድ ልጅ ወላጆቹ በጣም ሀብታሞች ናቸው። በጣም በጣም ሀብታሞች። በኋላ ደግሞ ለነዚህ ሀብታሞች ወላጆች ልጁ አንድ ብቻ ነው፣ አንድ ወንድ ልጅ ብቻ ነው ያላቸው እንበል። በኋላ ደግሞ ለዚህ ለአንዱ ልጅ በጣም ሀብታሞች ስለሆኑ በእራት ጊዜ ሁሉ አይነት ምግብ ጠረጴዛ ላይ ሞልተው ያቀርቡለታል። በኋላ ይሄ ልጅ ካቀረቡለት በኋላ ደግሞ ምንድን ነው እየመረጠ ከውስጡ ይበላል። እየበላ እያለ ወላጆቹ ዞር በሚሉበት ጊዜ ምን ያደርጋል መሰላችሁ? ከምግብ የተወሰነውን ይወስድና ይደብቃል። እየደበቀ እያለ ወላጆቹ ያገኙታል። ካገኙት በኋላ ምንድን ነው የምታደርገው ብለው ጠይቁታል። አይ አባባ እማማ፣ ለቁርሴ ለነጌ ቁርስ እያስቀመጥኩ ነው ብለው ነግራቸዋል። በዚህን ጊዜ እነዚህ ወላጆች ምንድን ነው የሚሉት? በጣም ነው የሚያዝኑ። እንዴ ምን ነካ? በፍጹም ለእራት የተዘጋጀልህ ለቁርስማ አትበላም እንዴ? አንተ እኮ ልጃችን ነህ፣ ደግሞ ከበቂ ሀብት በላይ አለን እኛ ወላጆች አለን አይደለም ወይ? እንዴ ለቁርስ የበላውን ለምሳ አትበላም፣ ለምሳ የበላውን ለእራት አትደግሞም። ስለዚህ ምን ማለት ነው? ይሄ ልጅ በዚህን ጊዜ ምንድን ነው ወላጆቹ ወላጆቹ ጨካኞች እንደሆኑ እንዲሁም ደግሞ በሀብታቸውም እንደማይተማመኑ እነሱንም እንደማያምናቸው አይነት ይቆጠራል ማለት ነው። እንዲሁም ደግሞ ሌላ ምክንያት ምንድን ነው ካልን እግዚአብሔር ለምን እንደፈጠረን እንኳን አንገነዘብም ማለት ነው። ይሄ ለምሳሌ ለምግብ፣ ለመጠጥ እንዲሁም ደግሞ ለልብስ የምንጨነቅ ከሆነ እግዚአብሔር ለምን እንደፈጠረን እንረሳለን ማለት ነው። እሱ ለምንድን ነው የፈጠረን? እንዴ ለዘላለማዊነት እኮ ነው የፈጠረን። ለዘላለም ከእሱ ጋር እንድንኖር በራሱ አምሳል ነው የፈጠረን። እሱን እንድንመስል አድርገው ክብሩን አልብሶን እንደዛ አድርጎ ነው የፈጠረን። እኛ ደግሞ ምንድን ነው እንረሳለን። ይሄን ለዛ ክብር እንዳልተፈጠርን ሁሉ እንረሳለን ማለት እንዘነጋለን። ሌላው ምክንያት ደግሞ ምንድን ነው? በሕይወታችን ማስቀደም ያለብንን ነገር እንረሳለን። ለምሳሌ ጌታችን ኢየሱስ ክርስቶስ ምንድን ነው በጣም የምናስገርም ፍጡራን መሆናችንን ተገነዘበና እንደ እናንተ ምን ነካችሁ እንዴ? እናንተ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ትላላችሁ። ለመሆኑ ሕይወት እንዴ ከምግብ እንደሚበልጥ አታውቁምን? የሰጠኋችሁ ሰውነት ከልብስ እንደሚበልጥ አትገነዘቡትም ወይ ብሎ ይጠይቃል ጌታችን ኢየሱስ ክርስቶስ። እውነት ነው። ሕይወት የሰጠን በኋላ ደግሞ ለዛ ለሰጠን ሕይወት የሚስማማ ሰውነት የሰጠን ፈጣሪ እንዴት የምንበላውን ነገር አይሰጠንም? ለዚህ ነው ሳንገነዘብ እንቀራለን ማለት ነው። ጌታችን ኢየሱስ ክርስቶስ ይሄን ነው የምነግረን። ያ ልጅ እንዴ ወላጆቹ እንዴት ለልጁ ሌት ተቀን አስቡልን፣ በቂ ሀብት አላቸው፣ ከበቂ በላይ አላቸው። ልክ እንደሰጠኋችሁ ምሳሌ ልጁ ደግሞ ምንድን ነው ልክ ከእራቱ ላይ ለቁርስ ለመደበቅ እንደሞከረ እኛም ምንድን ነው የምናደርገው? ልክ እሱ እንኳንስ ለዚች ዓለም ብቻ ለተወሰኑት ዓመታት ብቻ ለምንኖርባት ጊዜያዊ ኑሮ አይደለም የፈጠረ፣ ለዘላለማዊነት ማለት በዚህ ሕይወታችን ለተወሰኑት ዓመታት ከኖርን በኋላ ከእሱ ጋር ደግሞ ለዘላለም እንድንኖር ነው የሚፈልገው ማለት ነው። ሌላ ምክንያት ደግሞ ምንድን ነው? በሕይወታችን ሁኔታዎችን በምናይበት ጊዜ እና በጌታችን ኢየሱስ ክርስቶስ የመጀመሪያዎቹን አራት ደቀ መዛሙርቱን በጠራበትን ምሳሌ ደግሞ ማየት እንችላለን። የመጀመሪያዎቹን ይጠራል። ከጠራቸው በኋላ ኑ ተከተሉኛል። በዚህን ጊዜ እነሱ ምንድን ነው የነበሩት?
ማለትም የማቴዎስ ወንጌል ምዕራፍ 4 ከቁጥር 18 እስከ 22 ያሉትን በምናይበት ጊዜ የመጀመሪያዎቹን ደቀ መዛሙርት ጌታችን ኢየሱስ ክርስቶስ ይጠራቸዋል። ከጠራቸው በኋላ ደግሞ ምንድን ነው? ኑና ተከተሉኝ አላቸው። በዚህን ጊዜ የሚገርመው ነገር ምንድን ነው? ጀልባቸውን እንዲሁም መረባቸውን ጥለውት ብድግ ብለው ይከተሉታል። በዚህን ጊዜ እንደ አሳ አጥማጆች እንዴ ከበላን እኮ ብዙ ሰዓት ሆኗል፣ ሳንበላ ቆይተናል፣ እንደ ምን ያህል ጊዜ ነው ከአንተ ጋር የምንኖረው? ለመንገዳችን ምን እንያዝ ማለት ይችሉ ነበረ። ያለ ምንም ጭንቀት ብድግ ብሎ ነው የሚከተሉት። በኋላ ደግሞ ምንድን ነው እሱ ጌታችን ኢየሱስ ክርስቶስ ይህ የሰው አጥማጅ ያደርጋችኋል፣ አጥማጆች ነው የሚያደርጋችሁ፣ የሰው ልጅ ነው የምታጠምዱት ብለው ስነግራቸው ምንድን ነው እንዴ? አይ ይሄ ከሆነ እኛ በልምድ የምናውቀው በስራችን የለመድነው የሰው ልጅ ማለት ለመያዝ ከፈለግን ደግሞ አሳን በመረብ ነው የለመድነው። የሰው ልጅ ግን በምንድን ነው የምንይዘው? ያን አይነት መረብ ማን ነው የሚሰጠን ብለው ሊጨነቁ አልፈለጉም። ጌታችን ኢየሱስ ክርስቶስን ብድግ ብለው እሱን ከተከተልን እሱ ያውቃል። በዛሬው ዕለት የተከበራችሁ ሕዝበ ክርስቲያን፣ ማን ነው ከእኛም መካከል ጌታችን ኢየሱስ ክርስቶስ እንዲህ ሲጠራ ብድግ ብለን ሁሉ ነገር እርግፍ አድርገን ጭንቀታችንን ሀሳባችንን ሁሉ በሱ ላይ ትተን በሱ ላይ ጥለን እሱ አይጥለኝም፣ ሁሌ ከእሱ ጋር ይሆናለሁ፣ ሁሌ የሚያስፈልገኝን ነገር ይሰጠኛል ብለን በሱ የምንተማመነው ማለት ነው። ብዙውን ጊዜ ደግሞ የአምላክን ትክክለኛ የሆነ መልክ ወይም ምስል መያዝ በጣም ይከብደናል። እጅግ በጣም ደግ ስለሆነው ሰው ለምሳሌ እንበልና እግዚአብሔር ብዙውን ጊዜ እግዚአብሔር እንላለን እንጂ ምን አይነት ምስል በውስጣችን ወይም picture በውስጣችን እንዳለ ብዙውን ጊዜ ላይገባን ይችላል። ይሄ ማለት ምን ማለት ነው? ለምሳሌ በጣም ደግ የሆነ ሰው ይሄ ደግ ሰው ምንድን ነው የሚያደርገው? ከደግነቱ ብዛት የተነሳ ሌሎቹንም ከራሱ አልፎ ከወገኖቹ አልፎ ከዘመዶቹ አልፎ ሌሎችንም ሊረዳ ይችል ይሆናል። አምላክ ግን እንደዛ ከዛ በላይ ነው። አምላክ በደግነቱ በቸርነቱ ሁሉን ነገር ቻይ የሆነ ሁሉን ነገር ያለው አምላክ ስለሆነ እንደዛ ነው መሰጠ። ያ እንኳን ደግ ሰው ብለን በሰፈር እንኳን በአንድ ከተማ እንኳን የሚታወቅ ሰው ከሆነ ስለ ደግነቱ ብዙዎች የሚናገሩት እንኳን ቢሆን ምንድን ነው? ለምሳሌ ሌሊት ይተኛል። በምተኛበት ጊዜ ሁሉን ነገር ያውቃል ማለት አይደለም። በነቃበት ጊዜ እንኳንስ ተኝቶ ይቅርና ነቅቶም እያለ ብዙ ነገር ሊያውቅ አይችልም። ነገር ግን እግዚአብሔር ደግሞ ምንድን ነው? ለትንሽ ሴከንድ እንኳን አይረሳንም። ቅድም ያልኳችሁ ልጅ ተመልከቱ፣ ምሳሌ የሰጠኋችሁ እና ወላጆቹ በጣም ሀብታሞች ናቸው። ለወላጆቹ አንድ ልጅ ነው ማለት ምንድን ነው ይሄ ምሳሌ ካላችሁ እንደገና በምናይበት ጊዜ ሁሌም የወላጆቹ ሀሳብ በልጁ ላይ ነው ማለት ነው። 10 ልጆች አይደሉም፣ አምስት አይደሉም። ወላጆች አምስትም ብኖራቸው 10ም እያንዳንዳቸውን በደንብ ነው የሚወዱት። በደንብ ለምን አካለ ጎደሎ እንኳን አይሆንም። ነገር ግን እግዚአብሔር የፈለግነው ያህል ቁጥር ብንሆን እንኳን ምክንያቱም በሱ ሐሳብ፣ በሱ ዓላማ፣ በሱ እርዳታ ስለተፈጠርን ለአንድ ሰከንድ እንኳን አይረሳንም። ሁሌ ነው የሚጠብቀን ማለት ነው። እንዲሁም ደግሞ በዛሬው ወንጌል ከወፎችና አበቦች አትማሩም ወይ ብሎ ይነግረናል። እንግዲህ የሰማይ ወፎችን ተመልከቱ ይላል ጌታችን ኢየሱስ ክርስቶስ። ምክንያቱም የእናንተ የእኛን ጭንቀት የሰው ልጅ ጭንቀት አይቶ በጣም ይገረማል። ያይና ለምንድን ነው የምትጨነቁት? የሰማይ ወፎችን ተመልከቱ። እንዴ ይዘራሉ አይዘሩም፣ ያጭዳሉ አያጭዱም፣ በጎተራ ይከታሉ አይከቱም። ነገር ግን የሰማዩ አባታችሁ ወፎችን ለሚያክሉት እንኳን ይጨነቅ ያስብላችኋል። በደንብ ጠዋት ተነስተው ያ ቆንጆ ድምፃቸውን እያሰሙ እስከሚበቃቸው ይበላሉ። ውሃም በቂ ያላቸው ይጠጣሉ። እናንተ በእግዚአብሔር አምሳል የተፈጠራችሁ አይደለም ወይ? እንዴት ነው እግዚአብሔር ለእናንተ እንደማያስብ አድርጋችሁት የምታስቡት ብለው ይነግራል። እንዲሁም ደግሞ ሌላ ነገር ደግሞ ምንድን ነው የምለው ጌታችን ኢየሱስ ክርስቶስ በጭንቀት ተጨንቃችሁ ምንም የምታመጡት ነገር የለም። ጉዳት ነው እንጂ ምንም የምታተርፉት ነገር የለም። በመጨነቅ ለምሳሌ በእድሜያችሁ ላይ ምንም ያክል ነገር ልትጨምሩ አትችሉም። ስለዚህ ጭንቀታችሁን እርግፍ አድርጉና በእኔ ላይ ተዉት፣ በእኔ ላይ ተዉት ይላል እና ለዚህም ነው ብዙውን ጊዜ ዝም ብለን ካለ አቅማችን እንጨነቃለን፣ ምንም ለማናደርገው ነገር ማለት ነው። አንዳንድ ጊዜ እንደውም ከጭንቀት ብዛት የተነሳ አንዳንድ ሰዎች የሚታመሙ ሊኖሩ ይችላሉ ማለት ነው። ለዚህም ነው መጀመሪያ የእግዚአብሔርን መንግስትና ጽድቁን ፈልጉ የሚለውን ቅዱስ ጴጥሮስ በመልእክቱ እንዲህ ይላል።
ምክንያቱም የጌታ ዓይኖች ጻድቃንን ይመለከታሉና ጆሮቹም ጸሎታቸውን ለመስማት የተከፈቱ ናቸው ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ። ምንድን ነው ይሄ ማለት? መጀመሪያ የእግዚአብሔርን መንግስት፣ ይሄ ሁሉ ተውት፣ መጀመሪያ የእግዚአብሔርን መንግስት ፈልጉ እንዲሁም ደግሞ ጽድቁንም ብሎ ነው የምነግረው። ይሄ ማለት ምን ማለት ነው? የእግዚአብሔር መንግስት እግዚአብሔርን መታዘዝ ማለት ነው። የኔን ፈቃድ ለእሱ ፈቃድ መስገዛት ማለት ነው። እና ያንተ ፈቃድ ይሁን ማለት ነው። ያንን መማር አለብን፣ ያንን መልመድ አለብን። ምክንያቱም እሱ እንደዛ ካደረግን ሁሌ የበለጠ እሱን የምንታዘዝ ከሆንን የበለጠ ነው የሚባርከን የሚያስብልን ማለት ነው። ጌታችን ኢየሱስ ክርስቶስ ጭንቀት እምነት የሌላቸው ሰዎች ምልክት ነው ይለናል። ማለትም ምን ማለት ነው እንዴ? ይሄማ እናንተ እንዴ እኔ ሞትኩላችሁ አይደለም ወይ? እንዲሁም ደግሞ በእግዚአብሔር አምሳል ተፈጥራችሁ የለም ወይ? በኋላ እናንተ እንደዚህ የምትጨነቁ የእኔ ተከታዮች ሆናችሁ የምትጨነቁ ከሆነ አረማውያንስ እንዲሁ ይጨነቁ የለም ያስቡ የለም ወይ? እናንተን ከነሱ የሚለየው ምንድን ነው? እምነት እንደሌለው ሰው ለምንድን ነው የምትሆኑት ብሎ አስረግጦ ይነግረናል። ስለዚህ እኛ እምነት እንዳለን ሰዎች በሱ ላይ እሱ ያደርግልኛል ብለን በሱ ላይ እምነት መጣል ያስፈልግ። ይሄ ግን በሚባልበት ጊዜ ስለ ኑሯችን እቅድ መውጣትና መጨነቅ የተለያዩ ነገሮች ናቸው። ዝም ብለን አንሰራም ማለት ነው፣ በስንፍና አይደለም። እንደውም እኛ ከሌሎች የበለጠ ጠንካሮች ሆነን መስራት ይገባናል። ይሄ ማለት ምን ማለት ነው? እና ልክ በተቻለ መጠን እየሰራን ጭንቀትን ማስወገድ አለብን እንጂ ፕላንማ እቅድማ አውጥተን መኖር ይገባናል። በእቅድም መመራት ይገባናል ማለት ነው። ብዙውን ጊዜ የት እንደነበርንና የት እንዳለን ከየትስ እንደመጣን እንዘነጋለን። ለዚህም ነው ሐዋርያው ጴጥሮስ እንዲህ እያለ ክብራችንን እንድናስታውስ ያስገነዝበናል። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። ቀድሞ የእርሱ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀድሞ ምሕረት አላገኛችሁም ነበር፣ አሁን ግን ምሕረትን አግኝታችኋልና። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 እስከ 10 ላይ ያለውን እናገኛለን። ይሄ ነው እንግዲህ እኛ ብዙውን ጊዜ ክብራችን እንዘነጋለን። እንዴት ባለ ሁኔታ የት እንደነበርን እሱ እንዴት ከጨለማ ወደ ብርሃን እንዳመጣን እንዘነጋለን ማለት ነው። ለዚህም ነው እሱ ለምንድን ነው እኔ የጌታችን ኢየሱስ ክርስቶስ ማንነቱን ካወቀን ሁሉን ነገር በሱ እርግፍ አድርገን ጭንቀታችን በሱ ላይ ማንተው ማለት ነው። እና ይሄ ማለት ግን ምን ማለት ነው ካልን ቅድም እንዳልኳችሁ ከአደራ ጭምር የምላችሁ የተከበራችሁ ሕዝበ ክርስቲያን እና ይሄ ማለት ዝም ብለን እጃችንን አጣጥፈን መቀመጥ ማለት አይደለም። እቅድ እናወጣለን። ካወጣን በኋላ ግን ምንድን ነው የምንለው? ያንተ ፈቃድ ይሁን ማለት አለብን። ያንተ ፈቃድ ይሁን። ምክንያቱም አብዛኛውን ጊዜ ምንድን ነው እኛ እንኳን ስለ አንድ የሚመጣው አንድ ዓመት እንጨነቃለን። ስለ አንድ ሳምንት ለወደፊት እንጨነቃለን። የነገስ እናውቃለን? አናውቅም። የነገስ ነገ ምን እንደምንሆን እናውቃለን? አናውቅም። እንዴ ነገ ለምሳሌ የሆነ የቅርብ ዘመዳችን ሞቶ ልንጠራ እንችል ይሆናል፣ አናውቅም። እሱ እግዚአብሔር ብቻ ነው የሚያውቀው። ስለዚህ እቅዳችን እንኳን ካወጣን በኋላ ጭንቀት ይቅርና እቅዳችንን በሰላማዊ መንገድ እንኳን ካወጣን በኋላ ምን ማለት አለ? ያንተ ፈቃድ ይሁን፣ የኔ እንደ ሰው ያወጣሁት እቅዴ ይሄ ነው፣ ነገር ግን ይሄ እቅድ ያንተ በረከት ያንተ ቡራኬ ይታከልበት ማለት ይገባናል። ምክንያቱም ነገ ህይወታችንም በሱ እጅ ነው፣ አናውቅም እንደምንኖር እና በተለያየ ቦታ በምናይበት ጊዜ ሰዎች ስለተለያየ ነገር ይጨነቃሉ፣ ያስባሉ። ስለዚህ ያ እንዳይሆን ከሁሉም ነገር በላይ ግን እኛ ራሳችንን ለእግዚአብሔር የምናስገዛ ሰዎች፣ ለሱ ትእዛዝ የምንገዛ ሰዎች መሆን ይገባናል። ያን ካደረግን ሌላ ሁሉ ይጨመርላችኋል። ሌላ ሁሉ ይጨመርላችኋል። እውነት ነው። ሌላ ሁሉ እናንተ ስለ ምግብ ነው አይደለም። ለምግብም መጠጥም የምትጠጡም የምትለብሱም ይጨመርላችኋል። ምክንያቱም ስንትና ስንት ምሳሌ መስጠት እችላለሁ። በሱ ህይወታቸውን ያደረጉት በሱ በእውነት እምነታቸውን ያኖሩት ሰዎች ሁሉ ነገር እንደ ትርፍ ነው ይጨመርላቸዋል። እና እንደነ ማዘር ትሬዛ ማየት እንችላለን። እና በየትም ቦታ እንዴት የመሰሉ ራሳቸውን ለአምላክ ያስገዙት በኋላ ደግሞ በሳቸው በኩል ስንትና ስንት ሰዎች ናቸው ሀብታቸውን እሳቸው ለእግዚአብሔር መንግስት እንደሚኖሩ አስበው አይተው በኋላ በገንዘብ በሳቸው በኩል ለስንትና ስንት ድሆች እንዲደርስ የሚያደርጉት። እኛም ስለዚህ ነው እና ስለምንለብሰው ነገር፣ ስለምንበላው ነገር፣ ስለምንጠጣው ነገር ከምንቸገር ሕይወቱን የሰጠን አምላክ፣ ለሕይወታችን ደግሞ ሰውነት የሰጠን አምላክ እሱ ደግሞ እንደማይረሳን ማወቅ ይገባናል። በመጨረሻም ለማለት የምፈልገው ተመልከቱ፣ ጌታችን ኢየሱስ ክርስቶስ ምንድን ነው የሚለን? ከሁሉም ነገር በላይ እና መንግስቱንና ጽድቁን ፈልጉ። እሱ ራሱ የእግዚአብሔር መንግስት ብቻም ሳይሆን የመንግስቱ ሙሌት ነው ማለት ነው። ሙሉ ነው እሱ። ስለዚህም ነው የዚህ ሁሉ ምሳሌ የሆነች እናታችን ማርያምን እናያለን። ማርያም ደግሞ በምናይበት ጊዜ እንደ ሰዎች ለምንድን ነው የምንጨነቅ ካል እኛን ከሚያስጨንቁን ነገሮች በላይ እናታችን ማርያም መጨነቅ ትችል ነበረ። ለምን ብትሉ ወደኋላ መለስ ብለን የእናታችን ማርያም ሕይወት በምናይበት ጊዜ በእውነቱ እንኳንስ የዛሬ 2000 ዓመት ይቅርና በዛሬ ዕለት ከቤተሰቦቻችን ውስጥ በእውነት የእናንተ ልጅ የእናንተ እህት አርግዛ እንድትገኝ ትፈልጋላችሁ? ከትዳር ውጪ እኔ አልፈልግም፣ እናንተም አትፈልጉም። ነገር ግን ያ ሁሉ በዛን ጊዜ እንኳን ከባድ በሆነበት ባህል ውስጥ እንዴት ይሆናል ይሄ እፍረቱስ ምንድን ነው ብላ ስንትና ስንት ነገር መጠየቅ ሲገባት የእሱ ፈቃድ የራሷን ፈቃድ ለሱ ነው የምታስገዛው። በኋላ ደግሞ እንደገና ደግሞ ምንድን ነው እኔ ደሃ ነኝ፣ የአምላክ ልጅ ነው የምሰጠኝ። በኋላ ደግሞ በድህነቴ ይሄን የአምላክ ልጅ የሆነውን አንድያ ልጅ በምንድን ነው የሚያኖረው፣ በምንድን ነው የሚመግበው ብላ አልተጨነቀችም። በሱ መጀመሪያ ምክንያቱም እንዴት የእግዚአብሔርን መንግስትና ጽድቁን በሱ መኖር እንደሚገባት መፈለግ እንደሚገባት ትኖርበት ነበር ማለት ነው። እንዲሁም ደግሞ ልክ ንጉሱ ሊገል ሕፃን በፈለገበት ጊዜ እንዴት ነው ብላ እንትን ሳትል እግዚአብሔር ደግሞ ወደ ግብፅ እየመራት በእግዚአብሔር መተማመን ጭንቀት አልነበረ እና ነገር ግን እቅድ መውጣት ነበረ። ይሄ ሁሉ ምንድን ነው? የራሷን ሀሳብ የራሷን እቅድ በሙሉ ለእግዚአብሔር እቅድ ማስገዛት ማለት ይሄ ነው። እኛ ብዙውን ጊዜ ምንድን ነው እንደ ዋዛ እመቤታችን ማርያም የጌታችን ኢየሱስ ክርስቶስ እናት ነበረች እንላለን። ነገር ግን እያንዳንዱን ወደኋላ ተመልሰን በምናይበት ጊዜ እሷ ጌታችን ኢየሱስ ክርስቶስን የእግዚአብሔር ቃል የሆነውን በማኅፀኗ ሳትጸነስ በፊት ቃሉን ተጸንሳ ነበረ፣ ትመላለስ ነበረ፣ ትኖርበት ነበረ፣ ያለ ጭንቀት ያለ መከራ ማለት ነው። እኛ ግን ስለ ስንትና ስንት ነገር ነው የምንጨነቀው። ጌታችን ኢየሱስ ክርስቶስ ይሄን ነው የሚነግረን የሚያስተምረን። ስለዚህ እንደ እናታችን ማርያም እኛም ደግሞ በእምነት ሁሉን ነገር እርግፍ አድርገን በሱ ጌታችን ኢየሱስ ክርስቶስ ምግብ የሰጠኋችሁ ሕይወት ከምግብ ይበልጣል፣ የሰጠኋችሁ ሰውነት እና ከልብስ ይበልጣል ብሎ ነው የምነግረን። ስለዚህ ልክ የተከበራችሁ የተወደዳችሁ ሕዝበ ክርስቲያን እኛም ሁላችን በተቻለ መጠን በዚህ አይነት ሁኔታ በዚህ አይነት መንፈስ ተመርተን ጭንቀታችንን እርግፍ አድርገን በእግዚአብሔር ጸጋና በእውነት ተማምነን በሱ ላይ ልክ ሕፃን ልጅ በወላጆቹ ላይ እምነቱን ጥለው ልክ በእነሱ ላይ እንደፈለገ እንደሚቦርቅ እንደሚሆን እኛም ደግሞ በእውነት የፈጠረኝ አምላክ፣ ይሄን ሕይወት የሰጠኝ አምላክ፣ ይሄን ሰውነት የሰጠኝ አምላክ በእውነቱ የሚበላውን ነገር አያሳጣኝም። እንዲሁም ደግሞ የሚበላው የሚለብሰውን ነገር አይከለክለኝም። ምክንያቱም በሱ አምሳል የተፈጠርኩ ነኝና ብለን እንደዛ ማድረግ ይገባናል። እንዲሁም ደግሞ እግዚአብሔር በእውነቱ የሰማነውን ቃል በልቦናችን ያሳድርልን። ለውድቱ አገራችን ደግሞ ዘላቂ የሆነ ሰላምን ያወርድልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።